ዛሬ የምናየው ርዕስ እግዚአብሔራዊ የሆነ የትዳር አጋርን እንዴት ማግኘት እችላለሁ የሚለውን ነው። ምሳሌ 18:22 ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል ይላል። በጥንቃቄ መጽሐፍ ቅዱስን ስታጠኑት የሚገልጸው የሰው ታሪክ የሚጀምረው በጋብቻ ሲሆን የሚጠናቀቀውም በጋብቻ ነው። ዘፍጥረት ምዕራፍ 2 ራእይ 19 ይህን ግልጽ ያደርገዋል። ስለዚህ እግዚአብሔር ዘንድ ይህ የጋብቻ ርዕሰ ጉዳይ እጅግ እጅግ ጠቃሚ ነው። ከመዳን ቀጥሎ የጋብቻ ውሳኔ ለሁሉም ሰው ለሁሌ እጅግ ትኩረት የሚሻ ጠቃሚ ውሳኔ ነው። ይህም የወደፊቱን አስመልክቶ የመወሰን አቅም አለው። ደስተኛ ናችሁ ወይስ አይደለም የሚለውን፣ የተሳካ ሕይወት ይኖራችኋል ወደፊት ወይስ ሌላ የሚለውን የመወሰን አቅም አለው። እግዚአብሔራዊ እጮኛን መፈለግ ማግኘት ቆንጆ ነች ወይም ቆንጆ ነው ከሚለው የራቀ ነው። ምርጥ ነው ወይም ምርጥ ናት ከሚለውም እጅግ የራቀ ነው። አካላዊ ከሆነ ወይም ከቁሳዊ ነገር እጅግም የላቀ ነው። ከነዚህ የወጣ በጣም በጣም ጠቃሚ ነገሮችን የሚጠይቅ ነው። ቃሉ እንደሚነግረን ሆነ ተብሎ ከሚደረግ መፈለግ በኋላ የሆነ ማግኘት እንደሆነ ነው ጋብቻ። ይህም ማለት የሆነ ነገርን የማግኘት ስኬት ማለት ነው። ስለዚህ መፈለግ መጠየቁ ነው። በሌላ አነጋገር ከእግዚአብሔር ጋር ንቁ ወዳጅነት በዚህ ጉዞ ውስጥ ያስፈልጋችኋል። የግድ እግዚአብሔራዊ የትዳር አጋር ለማግኘት ከፈለጋችሁ ማለት ነው። ለምሳሌ ስራ ካስፈለጋችሁ ትጸልያላችሁ። አዎ፣ ግን ከጸለያችሁ በኋላ ዝም ብላችሁ ተቀምጣችሁ አትመለከቱም። ሲቪያችሁን ታዘጋጃላችሁ። ሲቪያችሁን ትወስዱና በየመስሪያ ቤቱ ትበትናላችሁ። ከዚያ ምናልባት ለቃለ መጠይቅ ሲጠሯችሁ ትሄዳላችሁ። ስለዚህ ለዚያ ለምትፈልጉት ነገር እርምጃ ትወስዳላችሁ። ሌላ ምሳሌ፣ የሰውነት ክብደት መቀነስ ከፈለጋችሁ ዝም ብላችሁ ተቀምጣችሁ አትመለከቱም። እርምጃን ትወስዳላችሁ። ለምሳሌ የምትበሉትን ታስተካክላላችሁ፣ የሰውነት እንቅስቃሴ ትሰራላችሁ፣ እንዲሁም ምክር ለማግኘት ባለሙያ ጋር ትገናኛላችሁ። ለዚያ ለልባችሁ ፍላጎት እርምጃችሁን ትወስዳላችሁ። የሆነን ቦታ ትደርሳላችሁ፣ ፍላጎታችሁ አካል እንዲለብስላችሁ ማለት ነው። እግዚአብሔራዊ ጋብቻ አጋርም ለማግኘት ልክ እንዲሁ ተመሳሳይ ነው። እግዚአብሔራዊ ጋብቻ አጋር የምትፈልጉ ከሆነ የምታደርጉት የሆነ እርምጃ አለ። የሕይወት ኑሯችሁ፣ ደረጃችሁ፣ ክፍላችሁ፣ ክብራችሁ ለጋብቻ ብቁ ናችሁ ወይ የሚለውን የሚያሳይ ነው። ያ ሲሆን እግዚአብሔር ራሱ የሚያስፈልጋችሁን የሆነን ሰው በመንገዳችሁ ያመጣል። ስለዚህ ምን ላድርግ መጠየቅ አለባችሁ፣ እግዚአብሔራዊ የትዳር አጋር አገኝ ዘንድ። በዚህ ጊዜ ጥቂት ሐሳቦችን ላሳያችሁ። አንደኛ፣ ለሕይወታችሁ ጠንካራ መሠረትን አጽኑ። መዝሙር 11 ቁጥር 3 ግልጽ ያደርገዋል። ጻድቅ ግን መሠረቱ ከተበላሸ ምን ማድረግ ይችላል ይላል። ስለዚህ እግዚአብሔራዊ የትዳር አጋር ለማግኘት ከፈለጋችሁ ከራሳችሁ እግዚአብሔራዊ ከመሆን ጀምሩ። መዳን የሁለንተናዊ ስኬት መሠረት ነው፣ ጋብቻን ጨምሮ። የግድ ምርጥ የሆነ ቅርርብ ከእግዚአብሔር ጋር ማጽናት አለባችሁ። ለመንፈሳዊ እድገታችሁ መሰጠት፣ የእግዚአብሔርን ቃል ማንበብ እና በቀጣይነት ማሰላሰል። ቆላስያስ 3:16 ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ በጥበብ ሁሉ ይላል። ኢየሱስ ክርስቶስን የመጀመሪያ አፍቃሪ አድርጉት። የጋብቻ ልምምድ ውስጥ ስትገቡ የምትገልጡት ክብርን ይሆናል። በመንፈስ ቅዱስ ተጠመቁ እና በልሳን በመጸለይ አረጋግጡ። ክርስቲያናዊ መጽሐፎችን፣ መጽሔቶችን ለእድገታችሁ አንብቡ፣ አጥኑ፣ ጋብቻን ጨምሮ። እግዚአብሔር ላይ አተኩሩ። ትክክለኛው ሰው ያያችኋል፣ ያገኛችኋል። በተመሳሳይ ለጋብቻ የሚሆን ሰው ስትፈልጉ ያ ሰው እግዚአብሔራዊ ነው ወይ የሚለውን ጠይቁ። አስታውሱ፣ በግልጽ መልኩ ተመሳሳይ ላባ ያላቸው ወፎች አንድ ላይ ይበራሉ። እግዚአብሔራዊ እጮኛ እግዚአብሔርን ከማጣት ነገሮች ያሸነፈ ነው፣ ራሱን ጨምሮ ወይም ራሷን ጨምራ ወይም እናንተን ጨምሮ። የመዳኑ ሁኔታን መርምሩ።
ሁለተኛ ቆሮንቶስ 6:14 ላይ በግልጽ ይናገራል። ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ወይስ የሚያምን ከማያምን ጋር ምን ክፍል አለው ይላል። ከኢየሱስ ክርስቶስ ጋር አስመልክቶ እሱ ወይም እሷ ምን ደረጃ ላይ ናቸው? ለመንፈሳዊ ነገር ፍላጎት አላት ወይስ አለው? እሱ የበሰለ ክርስቲያን ነው ወይስ ናት? ያ እንደ ግል ነው የምትጠይቁት። ባሉበት ቤተ ክርስቲያን የተሰጡ ነው ወይም የተሰጠ ነው? የእግዚአብሔርን ቃል ታጠናለች ወይም ያጠናል? አስታውሱ፣ ምሳሌ 27:17 ላይ በግልጽ ሲናገር ብረት ብረትን ይስለዋል ይላል። እግዚአብሔራዊ እጮኛ ለማግኘት እግዚአብሔራዊ ሁኑ። የኔን የግል የሕይወት ልምምድ ላካፍላችሁ። ከባሌ ጋር ከመጋበታችን በፊት የመጀመሪያው ዋነኛ የሳበኝ ነገር ለእግዚአብሔር የቆመበት መንፈሳዊ ነገሩ ነው። ለእግዚአብሔር የሆነው ልባዊ መንፈሳዊነቱን የሳበኝ። ሁሉም ሰው እርሱ ከኢየሱስ ጋር እንደወገነ ያውቅ ነበረ። ለምንም ነገር እምነቱን አያመቻምችም። እናንተም ይህን ነገር አድርጉ። ይህን ስታደርጉ እግዚአብሔር ወደ ትክክለኛ አቅጣጫ ይመራችኋል። ሁለተኛ፣ በሕይወት ትርፋማነት ላይ ተሰማሩ። ይህ በጣም በጣም አስፈላጊ ነው። ምንም ነገር ስታደርጉ መጽሐፍ ቅዱስ እንደሚናገረው በሙሉ ኃይላችሁ አድርጉት። የሕይወት ዓላማችሁን አግኙ። በቅናት ተጓዙ በዚያ፣ እንዲሁም ለውጤታማነት አድርጉት። ይህም በእግዚአብሔር ዕቅድ ከተራመዳችሁ 100% በትዳር ውስጥ ስኬታማ የመሆን ዕድል እንዲኖራችሁ ማስተማመኛ ነው። እውነታው ይህ ነው። የትም በየቦታው የምትሄዱ ከሆናችሁ አብሮ ተጓዥ ልታገኙ አትችሉም። ስራ ሊኖራችሁ ይገባል። ምንድን ነው ራእያችሁ፣ ጥሪያችሁ፣ assignment ኣችሁ? ራሳችሁን አጎልብቱ። ለምን ትጠብቃላችሁ? ራስን ማጎልበት ዋጋ እንዲኖራችሁ ያደርጋል። ከተወቃሽነት ያወጣችኋል። አዎ፣ በተስፋ መቁረጥ መሞላት የለባችሁም። በጭንቀት መሞላት የለባችሁም። ምክንያቱም እግዚአብሔራዊ የትዳር አጋር ታገኛላችሁ። ምንም ከሌላችሁ ምንም ማካፈል አትችሉም። ስለዚህ ራሳችሁን አጎልብቱ። በመንፈሳዊ ስራችሁን አጎልብቱ፣ አእምሯችሁን አጎልብቱ፣ መጽሐፍን አንብቡ፣ ጸልዩ፣ ሴሚናር ተካፈሉ፣ በጎ ፈቃደኝነቶች አገልግሉ፣ ትምህርት ቤት ሂዱ። በሁሉም መንገድ ራሳችሁን ውጤታማ አድርጉ። የተሻሉ አማራጮችን አስሱ። የተሻለ ራሳችሁን አውጡ። በእግዚአብሔር በውስጣችሁ ያስቀመጠውን ተከተሉ። በሌላ አነጋገር ሕይወታችሁን በስርዓት ምሩት። አስታውሱ፣ አዳም ኤደን ገነትን እንዲጠብቅ እንዲንከባከብ ሥራ ተሰጠው፣ ጋብቻ ውስጥ ከመግባቱ በፊት ማለት ነው። አዎ፣ ዘፍጥረት 2:15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። ለውጤታማነት በሆነ ሥራ ላይ ሁኑ። አንዲት ሴት ኦ አንተ ልዩ ልትል ትችላለች። ስለ እሱ ግን እግዚአብሔር ይመስገን። ግን ጠይቁ፣ ለመኖር ምንድን ነው የምትሰራው በሉት እሱን። ይህን መጠየቅ በጣም አስፈላጊ ነው። ከዚህ በፊት የምትሰራው ምንድን ነው በሉት፣ ኮንትራክተር ነኝ እንኳን ቢላችሁ። ምክንያቱም አሁን ኮንትራት እንዳያደርጋችሁ እናንተን ያንን በጣም ማረጋገጥ አለባችሁ። እናንተ ወንዶች በነጠላነት ወይም ያላገባች ሴትን ስትጠይቁ ሰነፍ ከሆነች ቆም ብላችሁ ተመልከቱ። ሳታገባ ሰነፍ ከሆነች ካገባችና ከወለደች በኋላ እጃችሁ ላይ ከባድ ኃላፊነት ነው የምትጭኑት። በጣም አስፈላጊ ነው ይሄ። ሶስተኛ፣ መሻታችሁን በማቅረብ ጸልዩ። መዝሙር 37 ቁጥር 4 ግልጽ ያደርገዋል። በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል ይላል። አብዛኛው ሰዎች ምን እንደሚፈልጉ፣ ምን አይነት የትዳር አጋር ወይም እጮኛ የሚለውን አያውቁም። ምንም አይነት ይሁን ብቻ ይላሉ። ጥሩ ይሁን። በጣም ብዙ ጊዜ ጠብቄያለሁ፣ በመንገዴ ማንም ቢመጣ እይዘዋለሁ ይላሉ። አይሆንም እንደሱ። መጽሐፍ ቅዱስ ሲናገር እግዚአብሔር የልብህን መሻት ይሰጥሃል የሚለው። የእግዚአብሔር ባሪያ ቢሾፕ ዴቪድ ኦየዴፖ ሲናገሩ ማንም ሰው ያልተመለከተውን ወደፊት ሊደርስበት አይችልም ይላሉ። አእምሯችሁ የሕይወታችሁ መግቢያና ማዕከል ነው። ከእጮኛችሁ የምትፈልጉትን እወቁት። መስኩን፣ ተሰጥኦ፣ ጥሪ፣ አገልግሎት ፈልጉት። እግዚአብሔር ፈልጉት። ያንን እግዚአብሔር የልባችሁን መሻት ያከብራል። የአብርሃም ሎሌ ለምሳሌ የይስሐቅ ሚስት እንዴት እንዳገኘ ተመልከቱ። መጀመሪያ የእሷን ሁኔታ በአእምሮ አስቀምጦት ነበር። በዚያም ጸለየበት። ዘፍጥረት 24 ላይ በዚህም ለጌታው በፍጥነት እንደሚፈለገው አገኘለት።
So don't be
በአካላዊ እይታ ብቻ አትመሩ፣ የውስጠኛ እይታችሁን ተጠቀሙ፣ ተመሩበት። አንድን ሰው አስመልክቶ ተመልከቱ። ማን ነው እግዚአብሔርን የሚያውቅ፣ እናንተን የሚያውቅ፣ የሚያከብራችሁ የሚለውን። አንድን ሰው ስትመለከቱ ማን ነው ለእናንተ ዋጋ ያለው የሚለውንም እዩት። ሁለት ሰዎች ተመሳሳይ ፍላጎት ይዘው ሲጓዙ በቀላሉ አብረው ይፈሳሉ። ስለዚህ በጸሎት ራሳችሁን አዘጋጁ። መንፈሳዊው አካላዊውን ይቆጣጠራል። ስለ ትዳራችሁ አስመልክቶ ጸልዩ። ለጋብቻ እንኳን ዝግጁ ባትሆኑ መጸለይ አሁን ጀምሩ። ሁሉንም አስመልክቶ ጸልዩ። ይህን በተመለከተ መጸለይ ገና ብዙ ነው ወይም ጥቂት ነው የምትሉት አይደለም። ሴቶች፣ አንድ ሰው ለእግዚአብሔር በጸሎት በጉልበቱ ካልተንበረከከ በፊትሽ ቀለበት በእጁ ይዞ በአንድ ጉልበቱ ይንበረከክ ዘንድ አይገባውም። አይሰራም። ይሄ አይሆንም። አራተኛ፣ በጣም አስፈላጊ ነው። በመንግስቱ ውስጥ አገልግሎት ላይ ንቁ ሁኑ። ማቴዎስ 6:33 አስቀድማችሁ የእግዚአብሔርን መንግሥት ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። በመንግስት ውስጥ በንቃት ማገልገላችሁ እግዚአብሔራዊ የትዳር አጋር ለማግኘት አንዱ እርግጠኛ የምትሆኑበት መንገድ ነው። ነገር ግን ስታገለግሉ እግዚአብሔር ላይ አተኩሩ፣ እጮኛ መፈለግ ላይ አታተኩሩ። ወደ ተለያዩ አገልግሎት group ውስጥ ስትገቡ፣ usher፣ ፕሮቶኮል፣ ሌላም ስትገቡ የትዳር አጋር ለመፈለግ ብላችሁ አትግቡ። ታላቅ የእግዚአብሔር ሰው ሬቨረንድ ኬኔት ኢ ሄገን ሲያካፍሉ ሰዎች ወይም ተማሪዎች ወደ ሬማ የመጽሐፍ ቅዱስ ትምህርት ቤት ወደ እነሱ ለመማር ብዙዎች ሲመጡ እዛው ትምህርት ቤት ላይ የትዳር አጋር የሚሆናቸውን በየተማሩ ሳሉ አገኙ። እንዲሁ ነው። ለትምህርት ነው የሄዱት፣ ለትዳር ፍለጋ አይደለም የሄዱት። ግን በቀኑ መጨረሻ የትዳር አጋራቸውን አገኙ። ስለዚህ ይህ በጣም አስፈላጊ ነው። እግዚአብሔርን ስታገለግሉ እርሱ ላይ አተኩሩ፣ ፍላጎታችሁ ላይ አይሁን። አገልግሎት እግዚአብሔር ካዘጋጀላችሁ ጋር ለትዳር መጠየቅ የምትገኙበት ወይም በመንግስቱ መስፋፋት ላይ ነው። ባለቤቴ ለምሳሌ እኔን ያገኘኝ በወንጌል ስርጭት አገልግሎት እያለ ነው። እግዚአብሔርን ማገልገል ከተፈጥሮ በላይ የሆኑ በረከቶች ይዞላችሁ የሚመጣ ነው፣ ጋብቻ መደላደልን ጨምሮ። ታላቅ የእግዚአብሔር ሰው ቢሊ ግራሃም ከባለቤታቸው ሩትን አስመልክቶ በታላቅ ጋብቻ 63 ዓመታት ያክል ቆይተዋል። ያ በሆነበት ጊዜ በልባቸው ሲያገለግሉ ይሰማቸው ነበረ። ያም ደግሞ ታላቅ ጋብቻ ሆነላቸው። የእናንተም ምስክርነት ታላቅ ነው በኢየሱስ ክርስቶስ ስም። ቦዔዝ ሩትን በአገልግሎቷ ላይ አገኛት። ሩት ምዕራፍ 2። ርብቃ በአገልግሎቷ ላይ ተገኘች። ዘፍጥረት ምዕራፍ 24። ብዙ ሰዎች ምስክርነታቸው እንዳካፈሉት ሲያገለግሉ በዚያው እጮኛቸውን አግኝተዋል። ከተወሰነ ጊዜ በፊት አንዲት እህት አንድን ሰው ለጋብቻ መደላደል አገልግሎት ወደ ቤተ ክርስቲያን ጋበዘችው። ከዚያም ከተፈጥሮ በላይ በሆነ ሁኔታ እግዚአብሔር የእሷን የትዳር ሁኔታ እዛው አደላደለላት። በ24 ሰዓት ጊዜ ውስጥ እግዚአብሔር ተአምራት ዛሬም ይሠራል። እጸልያለሁ ለሁላችሁም እግዚአብሔራዊ ለሆነ ጋብቻ እሱን በመታመን ላላችሁ ሁሉ፣ አሁን ምናልባት ምንም ሁኔታ ላይ ብትሆኑ ወይም ያለፈው አሉታዊ ልምምዳችሁ ምንም ቢሆን አውጃለሁ፣ መልካም ፍጥነት ይሁንላችሁ ዛሬ። አምስተኛ፣ እግዚአብሔራዊ የሆነ ደረጃን አዳብሩ። እንደ ክርስቲያን ይህን አስመልክቶ መንገድ አለ። አታመቻምቹ መስፈርታችሁን፣ የቆማችሁበትና እምነታችሁን። ለእናንተ እግዚአብሔር መልካም ነገር እንዳያመልጣችሁ በጣም አስፈላጊ ነው። ግንኙነት በኃይል መሆን የለበትም። ሁለቱ ካልተስማሙ በአንድነት እንዴት ይጓዛሉ? ራሳችሁን ውደዱ፣ አታመቻምቹ መስፈርታችሁን። ምክንያቱም እግዚአብሔራዊ አቀማመጥ ውስጥ ሳትሆኑ እግዚአብሔራዊ አጋር መመልከት አትችሉም። ከእናንተ አይነቶች መካከል ሁኑ። ባህሪያችሁን አዳብሩ፣ ብቃታችሁን አዳብሩ፣ ራሳችሁን ገንቡ። ጥሩ ተግባቦት እንዲኖራችሁ ፍቀዱ። እግዚአብሔር እርምጃችሁን ሌላ ያደርገዋል። ያኔ የገንዘብ አስተዳደር ሲስተማችሁ ምን አይነት ነው? አመለካከታችሁና መለያችሁስ? ምክንያቱም በጣም አስፈላጊ ናቸው። ጋብቻን አስመልክቶ የማወራችሁ በሕይወታቸው ውስጥ ያሉ ባህሪያት ሁሉ ማረጋገጥ ያለባቸው ናቸው። ራስ ወዳድ ነው ወይስ ናት? ቁጠኛ ነው ወይ ቁጠኛ ናት? ከፍሬያቸው ታውቋቸዋላችሁ ይላል ማቴዎስ 7:16 ላይ።
እንዲሁም በጣም አስፈላጊ መልኩ ጋብቻን መቼም ከቤተ ክርስቲያን ውጪ አትፈጽሙ። ሁሉም የራሳቸው መስፈርት አላቸው። የሚፈቀድ የማይፈቀድ ቅድመ ሁኔታ አለው። የራሳችሁን መስፈርት አታመቻምቹ፣ አታፍርሱ። መስፈርታችሁን ማበላሸት ያለ ፍላጎት ባህሪ ገጽታ ባትስማሙ እንኳን በአጋርነት ግባ ማለት ነው። እነሱን በኋላ መለወጥ የሚችል የለም። ብዙ ሰዎች መስፈርታቸውን ተቀባይነት ለማግኘት ሲሉ ብቻ ያፈርሳሉ። እነዚህ ሰዎች ደስ የማያሰኙ ናቸው። አትሳተፉ። ንጹሕ ሆናችሁ መቆየታችሁን አረጋግጡ። ዕብራውያን 13:4። ወሲብ ከጋብቻ በፊት እውነቱን ልንገራችሁ ከእውነት ያሳውራችኋል። ብዙዎች ተታለዋል፣ እናንተ ግን አትታለሉም። ራሳችሁን በትክክል ልበሱ፣ አሽጉ፣ ጠብቁ። በተጨማሪም ይሄን ልንገራችሁ፣ አቀራረባችሁ ወሳኝነት አለው። በእውነት ማራኪ አስተሻሸግ ነው አንድን ምርት የሚሸጥ የሚያደርገው። እናንተ ለብሳችሁ የምትታዩበት መንገድ በሰዎች አይምሮ ውስጥ የምትፈጥሩት የመጀመሪያ ስሜት ነው። ስለዚህ አድራሻችሁን እንዲደርስላችሁ በምትፈልጉበት መንገድ ልበሱ። እግዚአብሔራዊ የሆነን ልበስ ልበሱ። ዣቪ ሜሲ የሚለውን ሳይሆን በስርዓቱ ልበሱ። ነገር ግን ይህም መሞገት አለባችሁ። ምንም አይነት ቢሆን መልክ ይቀየራል። ለዘላለም የሚሆን ነገር የለም። ለውጥ ይመጣል፣ ለውጥ ይሄዳል። ለሰዎች ይህን በቀልድ መልክ ብዙ ጊዜ እላቸዋለሁ። እኔ አሁን እንደምታየው ብሆን የሚታየው ያኔ አላገባም ነበር እላቸዋለሁ። የያኔውን ምስል ስትመለከቱ ልዩነቱን ታያላችሁ አሁን ካለው ጋር። በመሆኑም ራሳችሁ ላይ ስሩ፣ ለዲያብሎስ እድል ፈንታ አትስጡት። ለሰዎች ይህን በቀልድ መልክ ይህንንም እላለሁ። ሴቶችን ለማግባት ስትፈልጉ አሁን ያለችበትን የእናቷን መልክ እየው። ከጊዜ በኋላ ሚስትህ እሷን ነው የምትመስለው። የአባትን ወንዶች ደግሞ አባትየውን መልክ እዩ። ከጊዜ በኋላ ባልሽ እሱን ነው የሚመስለው። ስለዚህ ፍቀዱለት ለእግዚአብሔር እንዲመራችሁ። በመጨረሻ የክርስቶስን ደስታ አብሪና እንግዳ ተቀባይ ሁኑ። የኢየሱስ ክርስቶስ ደስታ በውስጣችሁ ይፍለቅ። ሰዎችን የምትስቡ ሁኑ። ተኮሳታሪ አትሁኑ። አትዘኑ። ደስተኛና ሳቂታ ሁኑ። እውነታዊ ነው። ረዥም ፊት ስትይዙ የጋብቻ ጊዜያችሁንም እያራዘማችሁት ነው። ደስታ መልካምን ነገር ይስባል፣ ጋብቻን ጨምሮ። የትኛውም አይነት ድብርትን ተቃወሙት። ምክንያቱም አዎ ማንም በድብርት ውስጥ ያለን ሰው ማግባት አይፈልግም። ድብርት ተቀባይነት እንዳይኖራችሁ ያደርጋል። የምስጋና ዝንባሌን አዳብሩ። ስላላችሁበት ሁኔታ ሁል ጊዜ ደስተኛ ሁኑ። ይህ ፈጣኑ መንገድ ነው የጋብቻ በራችሁን ለማስከፈት። በጣም እውነቱን በግልጽ ልንገራችሁ፣ እኔ ከባሌ ከመጋባታችን በፊት በጣም የሳበኝ ነገር ሁሌም የደስታ ሰው መሆኑ ነው። እሱ አጠገብ ሆናችሁ አለመሳቅ፣ አለመደሰት አትችሉም። እግዚአብሔራዊ ጓደኛን መስርቱ፣ ጠብቁት፣ ሌሎችንም ተንከባከቡ። እንዴት ሌሎችን የምትቀበሉት የምትንከባከቡት? ሳራና አብርሃምን ለምሳሌ ተመልከቱት። መልአክን በቤታቸው ተቀበሉ። የሰረፕታዋን መበለት ነቢይ አስተናገደች ሳታውቅ። ራኬብ እንግዶችን ተቀብላ ሸሸገቻቸው። በዚህም የማይታወቅ ማንነት ወደ ኢየሱስ የዘር ግንድ መጠራት ገባች። ምክንያቱም በእንክብካቤዋ ነው። ሰዎችን በማክበር በመንከባከብ ተቀበሉ። ብዙ ሰዎች በዚህ አይነት መንገድ እግዚአብሔር ከወሰነላቸው የትዳር አጋሮቻቸው ጋር ተገናኝተዋል። ስለዚህ ከሰዎች ጋር አቀራረባችሁ ጥሩ ይሁን። ማንንም ሰው አትግፏቸው። ትዕቢትን፣ ኩራትን አስወግዱ። ማንም ምንም አይነት ሁኔታ የምትጠብቁት ካልሆነ በጥራቱ በመጠኑ በትዕቢት መልስ አታሰናብቱ። በማጠቃለያ በጣም አስፈላጊው ሌላው መለኮታዊ ምሪትን እርግጠኛ ሁኑ፣ ፈልጉ። ዘፍጥረት 2:23 ሔዋን ወደ አዳም ስትመጣ እግዚአብሔር ከእሱ እንዳወጣት አዳም አወቀ። እግዚአብሔር የወሰናላችሁን የትዳርን አጋር ስትፈልጉ ለዚያ ምስክርነት የሚሆን የሆነ ነገር ከውስጣችሁ መውጣት አለበት። ስለዚህ ጸጋን ተቀበሉ በኢየሱስ ስም። እግዚአብሔር የወሰነላችሁን የትዳር አጋር አቅጣጫ ለማወቅ በኢየሱስ ስም ተቀበሉ። የሰማይ አምላክ እኔን የመራኝ እግዚአብሔር እግዚአብሔራዊ ወደሆነ የትዳር አቅጣጫ እናንተንም ይመራችኋል። የኔን ትዳር ሙሉና ፍሬያማ ያደረገ ጌታ እናንተንም ያደርግላችሁ። ማናችሁም በዚህ ስህተት ውስጥ አትገቡም። በኢየሱስ ክርስቶስ ስም አስታውሱ።
Is always worth the wait. Marital delay.
የጋብቻ መዘግየት በኢየሱስ ስም በማናችሁም ሕይወት ላይ ቢሆን
Be helped by God.
እግዚአብሔር እርዳታ ይቀለብስላችኋል።
I await your testimony because I know God.
ምስክርነታችሁን እጠብቃለሁ፣ ምክንያቱም እግዚአብሔር እንደጎበኛችሁ አውቃለሁ። ግን ከሁሉ በፊት ዳግመኛ ተወልዳችኋል ወይ? ይሄ በጣም አስፈላጊ ነው። ይሄን ጸሎት አብራችሁ ጸልዩ። ዳግመኛ ካልተወለዳችሁ፣ እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ዛሬ ኢየሱስ ክርስቶስን ጌታ አድርጌ እቀበላለሁ፣ አዳኜም አድርጌ። ከዛሬ ጀምሮ ዳግም ተወልጃለሁ። በኢየሱስ ስም አሜን። ይሄን ጸሎት ከልባችሁ ከጸለያችሁ እንኳን ደስ አላችሁ፣ ዳግም ተወልዳችኋል።
At the bottom of the screen and fill the salvation form.
ይሄንን የ YouTube channel subscribe አድርጉት፣ ለሌሎችም share አድርጉ።
Social media handles
እነዚህን ለሌሎች እንዲደርስ እንዲሁም በ YouTube ላይ እንዲቆይም share አድርጉት። ይሄ የእኛ መልእክት ነው። የዞዊ ቲዩብ። በሰላም ቆዩ። ቻው።